የምፈልገው። አድጌ ገበሬ ሁኜ አርሼ እህል ዘርቼ እህል እንዴት እንደሚበቅል ማየት ነበር የምፈልገው። እዚህ የስራ ዘርፍ የገባሁት by the way ከ30ዎች ዓመት በፊት፣ ከ28 ዓመት በፊት ነው ይህን ስራ የጀመርኩት። መነገድ እፈልግ ነበር። ቤቴ ውስጥ ለአጥሚት ዱቄት የተዘጋጁ፣ ለገንፎ የተዘጋጁ፣ ቤቴ ውስጥ የነበረ ሽሮ በርበሬ ምናምን አድርጌ ሱቅ ተከራየሁ እና እዛ ሱቅ ውስጥ እየሰራው ይበልጡን ወደዚህኛው ወደ ራስ አዘጋጅቶ ወደ መስራቱ ልብ ያዘነበለ። እዛ በዛ መሀል ያው ይፈለግ ነበር፣ ወታ ሚኒተሪዎች ምናምን ነበሩ፣ ጠየቁኝ። በኩንታል ምናምን ማስረከብ ጀመርኩ። ከዛ ያከራየኝ ሰውዬ ያው እንግዲህ ምን እንደተሰማው አላውቅም፣ ልቀቅ ያለኝና ምግብ ቤት ከፈትኩኝ። ትንሽ ምግብ ቤት ነበር የከፈትኩት። ያ ትንሽ ምግብ ቤት ትልቅ ምግብ ቤት ትልቅ ሆቴል ሆነ። በጣም ነው የሚወደድልኝ። ራሴ ነኝ የማዘጋጀው ለምግብ ቤት የሚሆነውን ነገር። ለምን እኔም እዚህ ክትፎ ቤት ከፈትኩ 22 አካባቢ። እዛ ላይ እየሰራሁ እያለሁ ያው ሰው መቼም ይወጣል፣ መውጣት መውረድ አለ። ብዙ ብር ይዤ መጥቼ ባዶዬን ቀረሁ። እና ታመመ በጣም critical እንትን ላይ ነው። ስራውን ተውኩት። ለሰራተኛ ላሉ ሰዎች ትቼ እሱን ለማስታመም ለመሳከም ወዲያ ወዲህ ስል መሀል ላይ በቃ ታውቂያለሽ፣ አንቺ የሌለሽበት ነገር። እኔ በጣም ትጉ ነኝ። ከሽንኩርት ከተፋው ጀምሮ ነው የምከታተለው፣ ከቁሌቱ ጀምሮ ነው የምከታተለው። ምን ተደረገ ከአጨላለፋቸው ጀምሮ ኋላ የመጣ ሰው ቅባት የሌለው ምግብ እንዳይበላ ወጡ ተሰርቶ እንዳለቀ ቅባቱን ጨልፌ አስቀምጬ ወጡ ሊያልቅ ሲል ቅባቱን ጨምሬ እኩል ነበር የሚያልቀው። አሁን ያንን ማንም አያደርግልሽም። ስራሽን ለሰው ስትተይው ነው የሚበላሸው። ወደ መውደቅ ወደ ድህነቱ አካባቢ ያዘነበልኩኝ። ስራ ትቼ ቃሊቲ መኖር ጀመርኩ። እንዴት እኔ አክበረት ኃይሌ እንዴት ነው ዞሬ የሚሸጠው የሚል በትዕቢት ንግግር በእንደዛ አይነት ሁኔታ ሆነ። ግን ያው ፊቴን እየሸፈንኩ ማዞር ጀመርኩ። እያዞርኩኝ በምሸጥበት ጊዜ ቅመም ተጠየኩኝ። እሷ በኩንታል አሽጋ ስምሽን ከተሽ ሽጫለችኝ። እንዴት ስላት በቃ ገሰጸችኝ። አዎ አኪቢ እንደዚህ ነው መሆን ያለበት ስትለኝ እሺ ብዬ ሰዎች እንዳያውቁኝ ትልቅ መነጽር እንዳሁን የ sight ሳይሆን ትልቅ መነጽር አድርጌ በሻርፕ ተከናንቤ ቆሎና በሶ ሸጠች እንዳይሉኝ ሰዎች እንዳልዋረድ ማለት ነው። እየዞርኩኝ ስሸጥ እየለቀቀኝ እየለቀቀኝ መጣ። ትዕቢቱ እየለቀቀኝ እየለቀቀኝ ሻርፑንም ምንም ጣልኩት ምንም ጣልኩት። ከዛ እሱን እያዞርኩኝ ስሸጥ አንዷ ቅመም ጠየቀች እና አውጥታ የሰላም ባልትና ቅመም ነው I think አስታውሳለሁኝ። እንደዚህ ቅመም ማዘጋጀት ስችል እና በህይወቴ አልችልም፣ አልወድም፣ እችላለሁ፣ አደርገዋለሁ፣ ሞክራለሁ፣ በቃ ምንም ነገር ይሁን ማለት ነው። እሺ ብዬ ያን በሶ ሸጨላት ያንን ቅመም ገዝቼ መጣሁ። ያልኳት ሌሎች ሱፐር ማርኬት የሚደረድሩ ሰዎች አግኝቼ ስንት ነው ሲሉኝ 12 ብር ብዬ፣ እሷ በ8 ብር እምቢ አለችኝ። በ12 ብር ሸጬ ባጃጅ ላይ ወጥቼ ቤቴ ሳልደርስ ተደወለልኝ። አክቢ ባልትና ሲሉኝ በቃ ሸተት ብዬ ልወድቅ ማለት ነው በድንጋጤ።
ምክንያቱም ለምን እንደው ዝም ብዬ ለሙከራ ነበር አክቢ ባልትና ተባልኩ ምናምን ብዬ ደንግጬ አቤት መልሽ ሊሉ ነው ብዬ አቤት ምናምን ስላት ሌላ ጓደኛችን ላፍቶ ትፈልጋለች። ይሄን ለእኔ የሰጠሽ 6 6 ነው፣ 24 24 አምጪ። እንዴት አድርገው ነው ምን አድርገው ነው የሚያደርጉት ምናምን በጣም ሌት ከቀን መትጋት ጀመርኩኝ። እና የኤልሳ ቆሎና በሷ እዛ ላይ ቆመ። እኔ የራሴን ስራ ጀመርኩኝ ማለት ነው። አሁን በዛን ጊዜ ሳመርት የነበረው ቅመሞች ብቻ ነበረ። ለምሳሌ መከለሻ፣ ኮረሪማ፣ ቁንደ በርበሬ፣ ገውዝ፣ የበርገር ቅመም፣ ከሞን፣ ቀረፋ፣ የሻይ ቅመም፣ ማቁላያ፣ የቅቤ ቅመም፣ ነጭ ሽንኩርት፣ ነጭ አዝሙድ፣ ጥቁር አዝሙድ እና እንደዚህ እንደዚህ የዳቦ ቅመም በቃ ምልሽ ጥሩ የፈጠራ ነገር አለኝ። ነጭ ቁንዶ ተጠየኩኝ። ነጭ ቁንዶ ስጠየቅ እኔ ነጭ ቁንዶ ያለ አልመሰለኝም እና ነጭ ለማድረግ በሙቀጫ ጥቁር ቁንዶውን ጥቁሩ ከላይ እንዲለቅ ማለት ነው። አሁን እንደዚህ ሸክሽከን ሸክሽከን ላይ ላዩን ጥቁር ጥቁሩን አንስተን ውስጧ አለ እና ግን ምንድነው ስራ ሲኖረን ደግሞ እንጨምራለን። አንዳንድ ጊዜም የምንቀንስበትም ጊዜ አለ። ገብቶሻል? እና እንደ ስራችን እንቅስቃሴ ነው።
ወፍጮ ቤት ይሄዳል፣ ይመጣል። እንነፋለን፣ እናሽጋለን፣ sticker ላይ እንለጥፋለን፣ ወደ ገበያ እንዲወጣ እናደርጋለን። ማለት በጣም ትልቅ ድርጅት ነው። ልጄን የማስተምርበት ድርጅት ነው። በጣም ጥሩ ናት። እሷም እንደ እናታችን ነው የምናያት። በጣም በቂ ነገር ነው የምናገኘው እኛ።
ለእኔ በጣም ጥሩ ነው። ቤተሰብ አስተዳድርበታለሁ። ለእኔ በጣም ጥሩ ነው ይሄ ተቋም ማለት ነው።
በእግሯ እየተጓዘች የተለያየ ቦታዎች ላይ በራሷ ትራንስፖርት በእግሯ ማንም ከጎኗ ባልነበረ ሰዓት ያንን ነገር እየተጓዘች challenge ኦችን በፀሐይ በዝናብ ሳትል እነዚህን ሁሉ challenge ኦች አልፋ እዚህ ጋር ደርሳለች እና ጥሩ ስም እንዲኖራትም በ customer ኦቹ አካባቢ ጥሩ ስም እንዲኖራት ያ አድርጓታል።
እሷ ማለት በጣም ምልሽ ለስራ ያላት ተነሳሽነት በጣም ትልቅ ነው። ምልሽ በቃ ያለውን ነገር እንትን ወደ ተሻለ ነገር ወደ ሌላ ወደ አደገ ነገር ማድረግ ነው የምትፈልገው።
ስራ የጀመርኩት ባልትና ከእሷ ጋር ነው። ሰርታ የምታሰራ ሴት ነች። በቃ እሷ ናት እየሰራች እኛን የምታሰራን። በጣም ጠንካራ
ማርኬቶች ናቸው። ሱፐር ማርኬቶች ከአዲስ አበባ ጀምረሽ አጋጣሚ አሁን በሆነ ነገር ሳያቆም አይቀሩም እንጂ ኮምቦልቻ፣ አፋር ድረስ፣ ዲላ፣ ሻሸመኔ፣ አዋሳ አክቢ ባልትና ነው ሁሉም ሱፐር ማርኬት የምታገኘው። አንድም ቀን እኛ በምርታችን complain መጥቶብን አያውቅም። እግዚአብሔር ይመስገን ተጠንቅቀን ነው ያው እዛ እንዳይቆሽሽብን እዚህ አምጥተን እዚህ ጋር አድርገን እንዲህ እንዲህ አንቀራቅበን ነው የምንሰራው።
ለጥንቃቄ እኛም ከዛ ነው የምንበላው፣ ለህዝባችንም ደግሞ ከምንም በላይ እግዚአብሔር እያየው ነው የምንሰራውና ለህዝብሽ ህይወትና ጤንነት መጠንቀቅ አለብሽ። ምክንያቱም አንቺ ኖሮሽ የሆነ 18 ሰራተኛ ምናምን የሆነ ነገር ኖሮሽ ተመልሰሽ ዝቅ ብለሽ በሙቀጫ፣ እኔ ወቅጫለሁ እጄ እስኪላጥ ማለት ነው። እኔ ስወቅጥ ያዩ ናቸው መጥተው የሚወቅጡልኝ፣ even የቀን ሰራተኞች እንኳን። Challenge ኦች ይኸውልሽ፣ መጀመሪያ ምርቴ በጣም ተወደደና ደረሰኝ የለኝም። አሁን በጣም ብዙ ትልልቆች ሱፐር ማርኬት ይፈልጉትና ደረሰኝ የለኝም። እኔ ደግሞ እንደዚህ ምልሽ ከገበያ ራሱ ይሄ ደረሰኝ አለ አይደለ? እሱን ይዤላቸው ሲሄድ ነው ይሄ እኮ አይደለም ወይ ባት መሆን አለብሽ ወይ TOT መሆን አለብሽ። እና ደረስኩኝ፣ በአጭር ጊዜ ውስጥ ደረስኩኝና ፍቃዴን አሳድሼ TOT መግባት እፈልጋለሁ ብዬ ሄጄ ሳመለከት ወዲያውኑ ገቢዎች ታውቂያለሽ ያ ተደረገልኝ። አሁን ደግሞ በ TOT እንደሰራው ጥቂት ሳልሰራ ባት ማወራረድ አለብን፣ ምርትሽ ጥሩ ነው፣ ባት ውስጥ መግባት አለብሽ። አሁንም እግዚአብሔር ረዳኝና 500,000 ብር በላይ መሆን አለበት ባት ውስጥ ለመግባት ሽያጭሽ። እንደዛ ተሯሩጬ ነው ባት ውስጥ የገባሁት። ወፍጮ ቤት shed ኡ እንዳለ ነው። እዛ shed ውስጥ አሁን አንቺ three phase ቢኖር እዛ ክፍሎች ያያቻቸው ክፍሎች ውስጥ ወፍጮ ማድረግ ትችያለሽ፣ ማሽን መግዛት ትችያለሽ። መብራት የለም። Three phase ያስፈልገዋል። ለዛ መብራት በቂ መብራት ያስፈልገዋል። So ወፍጮ የምንጠቀመው በየወፍጮ ቤት ነው። ሰው ቤት ሄደን ቀን ስናስፈጭ ለሀብታሞች ፈጭታችሁ ይለያሉ ሰዎቹ ይጣሏቸዋል፣ ባለ ወፍጮዎቹ ማለት ነው። እንደገና ቀን ተሰልፈን እንደዛ አንችልም። ሌሊት ልጆቹም እያደሩ እኔም እያደርኩ ሌሊት ቁጭ ብለን አድረን ነው ሌሊት የምናስፈጨው። ወይኔ ያለቀብን፣ አብሽ አለቀብን፣ ማጋ ነው የምናስፈጨው። ምንትን በርበሬ አለቀብን፣ እንዴት ነው? ለዚህ ነው ፈጭተን ያን ያክል ዋጋ ከፍለን የምናስቀምጠው። ለወጣቱም ወጣት ላልሆነውም ስራ ለሌለው ሰው የምመክረው ነገር ስራ አይደለም የሌለው፣ የስራ ፍላጎት ነው የሌለው። ሰው ምንም ነገር ሊሰራ ይችላል። ስራ አለ። ግን የምመክረው ለትውልዴ ምንድን ነው? አንደኛ ነገር ፍቅር ያስፈልጋል። ፍቅር ካለ ሰው አራትም አምስትም ስድስትም አንድ ላይ ሆነው አንደኛው እውቀት ይኖረዋል፣ አንደኛው ጉልበት ይኖረዋል፣ አንደኛው ብር ይኖረዋል፣ አንደኛው የሆነ ነገር ይኖረዋል። ያንን join አድርገው በፍቅር በመተሳሰብ እዚህ ጋር እንደርሳለን ብለው ህልም ካላቸው ትልቅ ባለ company መሆን ይችላል። ደረጃ ላይ ያለው ሰራተኞች ደሞዝ መክፈል ከቻልኩ፣ መኖር ከቻልኩ፣ ግብሬን በአግባቡ መክፈል ከቻልኩ፣ ሁለት መኪኖች አሉኝ። አንድ የራሴና አንድ የስራ መኪና አለኝ። አልነበረኝም፣ በፌስታል ነበር የጀመርኩት። እና ዘና ብዬ አምላኬን አምልኬ ሳልፍገመገም እኖራለሁ በነፃነት ማለት ነው።
ማደግ ይቻላል። ከዚህም በላይ ማደግ ይችል ነበር። እድገቴ by the way ተገድቦ ነው። እንቅልፍ አጥቼ ነው የማድረው። እንዴት ነው የማደርገው? እንዴት ሁኜ ነው የማድገው? እንዴት ሁኜ ነው የምሰፋው? ከዚህ በላይ 50፣ 60፣ 100 ሰራተኛ መቅጠር የሚቻልበት ስራ ነው ስራው። ካሰፋሹ ይሰፋል። ወደፊት ያቀድኩት በዋነኛው ይሄኛውን ስራ ማስፋት ነው። ኤክስፖርት ማድረግ፣ ብዙ ሀገሮችን ተደራሽ ማድረግ።